ጠቅላይ ሚኒስትር አብይ አህመድ የአድዋ ዘመቻ ድል እንዴት መጠናቀቅ እንዳለበት ያስተማረን ነው ሲሉ ገለጹ። ጣሊያኖች ወደ አድዋ ሲመጡ የታያቸው ልዩነታችን ነው። በልዩነታችን ላይ ሰርተው ኢትዮጵያውያንን በማዳከም ቅኝ ግዛት ሊጭኑብን አስበው ነበር። የኢትዮጵያን ልዩ ልዩ ጸጋዎች መከፋፈያዎች የሚሆኑ መስሏቸው በተለያየ መንገድ ሞክረው ነበር። ወደ አድዋ ሲመጡ ግን ያሰቡትን አላገኙም። ኢትዮጵያውያን በሀገራችን ጉዳይ፣ በሉዓላዊነት ጉዳይ፣ በነጻነታችን ጉዳይ የማይደራደሩ መሆኑን አዩ። ኢትዮጵያውያን ልዩ ልዩ ጸጋ እንጂ መለያየት እንደሌላቸው አድዋ አሳያቸው። ኢትዮጵያውያን ህብራዊ አንድነት እንዳላቸው አድዋ መሰከረ። ልዩ ልዩ ጸጋዎች የመለያየት ምክንያት የማድረግ ዘመቻ ፈጽሞ እንደማይሳካ አድዋ ሕያው ምስክር ነው። ኢትዮጵያውያን በአድዋ ዘመቻ ዋዜማ ያልተመለሱ ጥያቄዎች ነበሯቸው። ከወቅቱ መሪዎች ጋር በሁሉም ነገር የሚስማሙም አልነበሩም። የዘመኑ አስተዳደር ዲሞክራሲያዊና ፍትሐዊም አልነበረም። እነዚህን ሀገራዊ ችግሮች አቀጣጥለው ሀገር የማዳከሚያ መሳሪያ ለማድረግ ጣሊያኖች ሞክረዋል። ቁስሉን ለማዳን ሳይሆን በቁስሉ ለማስለቀስ ጥረዋል። ኢትዮጵያውያን ግን ችግራችንን እንፈታለን፣ ሀገራችን እንጠብቃለን ብለው አልተቀበሉትም። ጥያቄዎች ሁሉ የሚመለሱት ሀገር ስትኖር መሆኑን ኢትዮጵያውያን ያውቃሉ። ኢትዮጵያውያን ለቁንጫ ሲሉ ቤት የሚያቃጥሉ፣ ለአረም ሲሉ ማሳውን የሚያጠፉ አልነበሩም። ኢትዮጵያውያን ሀገራቸውን በተመለከተ ዘላቂ መርህ አላቸው። ዋልታና ማገሩን እጠብቀዋለሁ፣ ውስጡንም አጸደዋለሁ የሚል ነው። ቤት ቤቱ ቤት ሆኖ እንዲኖር ዋልታና ማገሩን ማጥበቅ ያስፈልጋል። ቤቱን ለማጽዳት መጀመሪያ ቤቱ ቤት መሆን አለበት። ቤቱ በሌለበት የቤቱ ጽዳት አይኖርም። ቤቱ ግን ሲቆሽሽ ወይም ተባይ ሊያፈራ ይችላል። ቤቱን እያጠበቅን እያጸዳን ውስጡን ደግሞ እናጸዳዳለን። አድዋ ሌላ ትምህርት ሰጥቶናል። ችግሮቻችን እንዴት ማየት እንዳለብን። አጼ ሚኒሊክና የአድዋ ዘማቾች ለዘመኑ ችግር በቂ ዝግጅት አድርገው ነበር። ያዘጋጇቸው መድፎች ከጣሊያን መድፎች የተሻሉ ነበሩ። ጣሊያን ወታደሮቹን ካንቀሳቀሰበት አቅም በላይ ህዝቡን ለማንቀሳቀስ ችለዋል። የት ቦታ እንዴት ጠላቶቻቸውን ገጥመው ሊያሸንፉ እንደሚችሉም አቅደዋል። የአድዋ ድል የዚህ የላቀ ዝግጅት ውጤት ነው። ከ40 ዓመት በኋላ ጣሊያን ለሁለተኛ ጊዜ ሲመጣ ልንቋቋመው ያልቻልነው በአድዋ ዘመቻ ያደረግነውን ነገር ተኮር ዝግጅት ስላላደረግን ነው። ጣሊያን በአየር ሲመጣ በመሬት ገጠምነው። ጣሊያን የምድር ላይ መሳሪያዎቹን አዘምኖ ሲመጣ እኛ ያለንን ይዘን ጠበቅነው። ከዘመኑ ቀድመን አልተገኘንም። ዛሬ ከትላንት የተሻለ መሆን ብቻ በቂ አይደለም። ስልጣኔ ማለት ከነገ መቅደም ነው። ነገ ከሚመጣው ችግር በልጦ መገኘት ነው። ከአድዋ የምንማረው አንዱ ትልቁ ትምህርቴ ነው። ትናንት ለገጠመን ችግር መፍትሄ መስጠት ችሎታ ነው። ዛሬ ለሚገጥመን ችግር መፍትሄ ማስቀመጥ ብልሃት ነው። ወደፊት ከሚመጣው ችግር በልጦ መገኘት ግን ጥበብ ነው። የአድዋ ዘመቻ የጦርነት ዘመቻ ብቻ አልነበረም። የቴክኖሎጂ ዘመቻ፣ የዲፕሎማሲ ዘመቻ፣ የትዕግስት ዘመቻ፣ የፖለቲካ ዘመቻ፣ የሎጂስቲክ ዘመቻ፣ የፍቅርና የይቅርታ ዘመቻ ጭምር ነበር። በዘመኑ የተሻሉ መሳሪያዎችን ለማግኘት ብቻ ሳይሆን መሳሪያዎችን አውቆ መጠቀም ለመቻል ዝግጅት ተደርጓል። ጦርነት ለማስቀረት እንዲቻል ብቻ ሳይሆን ለዝግጅት ጊዜ ለማግኘት እንዲቻል ዲፕሎማሲያዊ ስራ ተሰርቷል። ችግርን በትክክለኛው ጊዜና ሁኔታ ለመግጠም ሲባል በፈታኝ ትዕግስት ውስጥ አልፏል። ለዚህ ሁሉ ሰራዊት የሚሆን ስንቅና ትጥቅ ለማዘጋጀት ህዝቡን አንቀሳቅሰዋል። ውስጣዊ ቅራኔዎች ሀገራዊ አደጋ እንዳያስከትሉ የእርቅና የመቻቻል ስራዎች ተሰርተዋል። ዛሬም እንደ ሀገር የገጠመን ችግር ለመፍታት የአድዋ ዘመቻ የተጠቀመባቸውን ዘርፈ ብዙ መፍትሄዎች መጠቀም አለብን። ቴክኖሎጂ መጠቀም፣ ዲፕሎማሲ ትግል ማድረግ፣ በትዕግስት ጊዜ መስጠት፣ የፖለቲካ መፍትሄዎች መስጠት፣ አቅም ማጠራቀም፣ በፍቅርና በይቅርታ መንገድ መጓዝ፣ ሌሎች ያስፈልጉናል። የአድዋ ዘመቻ ድል እንዴት መጠናቀቅ እንዳለበት ያስተማረን ታላቅ ታሪካችን ነው። ኢትዮጵያውያን አንድ ሆነው የመጣባቸውን ወራሪ መክተዋል። መክተዋል ብቻ ሳይሆን አሳፍረው መልሰዋል። ነገር ግን የውጭ ጠላቶች ድል ያደረጉበት አቅም የራሳቸውን ጉዳይ ለመፍታት አላዋሉትም። ነገር ግን የውጭ ጠላቶቻቸውን ድል ያደረጉበት አቅም የራሳቸውን ጉዳይ ለመፍታት አላዋሉበትም። አንድ ታላቅ ሀገራዊ ድል ካገኘን በኋላ ውስጣዊ ጥንካሬያችን በድላችን ልክ ለማድረግ ካልሰራን ድላችንን የሚያሳጣን እጣ ፋንታ ሊገጥመን ይችል ይሆናል።
ለምን አሸነፍን? ያሸነፍንበት ሚስጥር ለውስጣዊ የሀገር ግንባታ እንዴት እንጠቀምበት? የዛሬው ጠላትን አሸንፈን ነገር ግን ኢትዮጵያን ነገ ከሚመጣው ጠላት የተሻለ አድርገን እንዴት እናቆያት ለሚለውም ዝርዝር ሀሳቦች አንስተዋል።
በአድዋ የተሰራው አንጸባራቂ የድል ታሪክ የብዙ ትምህርቶች ምንጭ የሆነ አገራዊ፣ አህጉራዊና ዓለም አቀፋዊ ፋይዳ ያለው ታሪካዊ ድል ነው። አያቶቻችንና ቅድመ አያቶቻችን ለሀገራቸው ክብር፣ ብሔራዊ ጥቅም፣ ህልውናና ልዕልና ማስከበርና ማስጠበቅ ግዴታና ኃላፊነት ያላቸው መሆኑን በመገንዘብ ከፍተኛ ስልጠናና ዝግጅት ካለው የጣሊያን ሰራዊት የማጠቃለያ ውጊያ በአድዋ በመግጠም ጦርነቱን በማሸነፋቸው ደካማ ተብለው የሚፈረጁ ህዝቦች ሳይለያዩ በጋራ ለጋራ ተራማጅ ህዝባዊ ዓላማ ከተነሱ ሊገመት ሊተነበይ የማይችል ውጤት ማስመዝገብ እንደሚችሉ አድዋ ሕያው ምስክር ነች። የአድዋ ድል ለውጭ ኃይል ተጽዕኖና ጣልቃ ገብነት እንደማንንበረከክ፣ ለነጻነታችንን ሁሉ ለመክፈል ወደኋላ የማንል ህዝቦች መሆናችንን ያሳያል። ከአድዋ የድል ታሪክ እንደምንረዳው የወራሪ ጦር ሰራዊት መሪ የነበረው ጀነራል በኢትዮጵያውያን አርሶ አደሮች ሲማረክ፣ የሰራዊቱ ዋና አዛዥ ጀነራል ደግሞ ከአጃቢዎችና ከተበታተኑ የጣሊያን ወታደሮች ጋር የሀፍረት ሸማ ለብሶ ወደ መጣበት የተመለሰበት የዓለምን ሕዝብ ያስደነገጠ፣ ባላደጉ አገራት ይፈጸማል ተብሎ የማይታሰብ ድንቅ ድል በአድዋ ተመዝግቧል። አድዋ አርሶ አደር ኋላ ቀር ጥቂት መሳሪያዎችን፣ ጦርና ጎራዴን ይዞ በርካታ መድፎችን፣ ብዙ ሺህ ቀላልና ከባድ መትረየሶችን፣ በርካታ የነፍስ ወከፍ ጠመንጃዎችን በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸው ጋር የማረከበትና አኩሪ ጀብዱ የፈጸመበት ታሪካዊ ቦታ ነው። ከዚህ የምንወስደው ትምህርት ዘመናዊ መሳሪያ መታጠቅ አለመታጠቅ፣ የወታደር መብዛት ማነስ፣ መሰልጠን አለመሰልጠን የየራሳቸው አዎንታዊና አሉታዊ ጫና ቢኖራቸውም ህዝባዊ አንድነት፣ እምነትና ጽናት ምንጊዜም የድል ባለቤት መሆንን ነው። ለዚህ አኩሪ ድል ላበቁንና የእብሪት ወረራውን ለመከቱ ጀግኖች አባቶቻችንና እናቶቻችን ታላቅ ክብር ይገባቸዋል። ይህ አኩሪ ታሪካቸው ምንጊዜም እየተዘከረ የሚኖር ሕያው ድል ነው። በተለያዩ አጋጣሚዎች እንደሚገለጸው አድዋ የኢትዮጵያ ክብር ብቻ ሳይሆን የመላው ዓለም ጥቁር ሕዝቦች ክብር የተገለጸበትና ነጻነት የተረጋገጠበት የድል በዓል ነው። የአድዋ ድል በተለይ በወቅቱ በቅኝ ግዛት ቀንበር ወድቀው ለነበሩት የአፍሪካ ሀገሮችና በዘር መድሎ ይሰቃዩ ለነበሩ ጥቁር ሕዝቦች ተስፋን የፈነጠቀ የነጻነት አርማም ነበር። ክብርት ፕሬዚዳንት፣ ክቡራትና ክቡራን፣ አሁን በሀገራችን እየተከሰተ ያለውን የውጭ ኃይሎች ጣልቃ ገብነትና በብሔራዊ ማንነታችን፣ ብሔራዊ ክብራችንና ሉዓላዊነታችን የተደቀነውን አደጋ ለማስተካከልም የአድዋ ጦርነት መንስኤ ከሆነ የውጫሌ ውል በአስተማሪቱ ወስደን ልንጠቀምበት ይገባል። በቅርቡ በኢትዮጵያ ፖለቲካና በህዳሴ ግድብ ዙሪያ በታላላቅ አገሮች ብቻ ሳይሆን በአላፊ አግዳሚው እየታዩ ያሉ ጣልቃ ገብነቶች ከነመነሻ ምክንያታቸው ታውቀው ተገቢ ጥንቃቄ በመውሰድ ወቅታዊ፣ በሳልና የማያዳግም ምላሽ መስጠት ይገባል። ሰሞኑ የህዳሴ ግድብን አስመልክቶ የቀረበው የውል ሰነድ ቆም ብለን ከውጫሌ ውል በመማር በውሉ የሰፈሩ ሀሳቦችና ቃላቶች በሉዓላዊነታችን ላይ የመጡ ከዛም አልፈው ለሌላ ጂኦፖለቲካ ዓላማ ማስፈጸሚያ ገጸ በረከትና እጅ መንሻ ሆኖ እንዳያገለግል በከፍተኛ ጥንቃቄና ኃላፊነት መፈጸም ይገባዋል። ወደ ጦርነት ካስገባን የውጫሌ ውል ሳንማር ቀርተን በሀገር ላይ ጉዳት ቢደርስ ይህ ሌላ ስህተት ሳይሆን የሚያስጠይቅ ትልቅ ጥፋት መሆኑ አይቀርም። የድሮ ቅኝ ገዢዎች የሚፈልጉትን አገር ወረው በጉልበት በመሳሪያ ይገዙ እንደነበር የሚታወቅ ሲሆን፣ የአሁኑ ቅኝ ገዢዎች ግን አገሮች የፖሊሲ ነጻነት እንዳይኖራቸው በሪፎርም፣ በብድር እና እርዳታ ስም ለእነሱ የሚጠቅም ለውጥ እንዲደረግ በመጫን በቁጥጥራቸው ስር በማስገባት ዜጋው በመሰለው አገሩ እንዳያስተዳድር የሚያደርጉ መሆኑን በመገንዘብ፣ እኛም እንደ ቅድመ አያቶቻችንና አያቶቻችን አገራችን ከማንኛውም የውጭ ጣልቃ ገብነት ጠብቀን፣ ነጻነታችንን አስጠብቀን ለቀጣዩ ትውልድ ማስረከብ ታሪካዊ ኃላፊነታችንና ግዴታችን መሆኑን መገንዘብ ይገባል። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ይህ ዘመን ተሻጋሪ የሆነው የአድዋ ድል ታሪካችን ከኢትዮጵያውያን አልፎ የሁሉም የጥቁር ሕዝቦች የነጻነት ምልክት ሆኖ ሳለ በተገቢ ሁኔታ መጠናት፣ መጠበቅ፣ መተዋወቅ ይገባው ነበር፣ ይገባዋልም። ይህ አኩሪ ታሪካችን ከትውልድ ትውልድ እንዲተላለፍ አድዋና አካባቢዋ በስፋት በማልማትና ዋና የቱሪስት መዳረሻ ለማድረግ ከፍተኛ ርብርብ ሊደረግ ይገባዋል። ቀደም ሲል የተጀመረ ቢሆንም ከቅርብ ጊዜ ወዲህ የፓን አፍሪካን ዩኒቨርሲቲ በአድዋ ለማቋቋም ተጨባጭ እንቅስቃሴ በመካሄድ ላይ ይገኛል። ይህ የፓን አፍሪካን ዩኒቨርሲቲ በሀገራችን ካሉት ዩኒቨርሲቲዎች የተለየ በአድዋና በሌሎች የጥቁር ሕዝቦች አኩሪ የታሪክ ገድል ዙሪያ የሚካሄዱ ምርምሮችና ተዛማጅ ስራዎች ለተመራማሪዎች አገልግሎት የሚሰጥ ልዩ ዩኒቨርሲቲ ነው። ይህ ልዩ ዩኒቨርሲቲ በዓለም ያሉ ጥቁር ሕዝቦችና ተራማጆች ትብብር የሚሰራ ቢሆንም እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በተለየ ተባብረን በአንድነት ዩኒቨርሲቲውን መስራት ይጠበቅብናል።